ቀላል ይመስለኛል። አንደኛ ተሰሎንቄ 2:2፣ ምዕራፍ 2 ቁጥር 2 ማለት ነው። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀብለን ተንገላተንም ይላል። በብዙ ገድል ነው የሚለው። እንደውም እኮ አንድ ገድል አለም እኮ፣ የሚገርመው እኮ ቢኒ፣ በብዙ ገድል ነው የሚለው። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። እንደውም የጳውሎስ ድፍረቱ ቤት የመጣው በብዙ ገድል ምኑን? የእግዚአብሔርን ወንጌል። የእግዚአብሔርን ወንጌል በምን ተሰበከ? በብዙ ገድል። በብዙ ገድል መናገር ማለት ወንጌልን መሸፈን አይደለም፣ ወንጌልን መግለጥ ነው ማለት ነው። አይታል፣ ቃል በቃል literally ከመጽሐፍ ቅዱስ ሳንወጣ እንኳን ብናየው በብዙ ገድል የእግዚአብሔርን ወንጌል ነው ያለው ጳውሎስ። ወንጌልን መስበክ ማለት ከገድል መውጣት ማለት አይደለም፣ በተጋድሎ ወንጌልን መስበክ። ስለዚህ ገድለ ተክለ ሃይማኖት ስናነብ እንዴት አድርገው አምልኮ ጣዖትን እንዳጠፉ፣ እንዴት ሰዎችን ከአምልኮ ጣዖት ወደ አምልኮተ እግዚአብሔር እንዳመጡ፣ እንዴት ክርስቶስን እንደሰበኩት፣ እንዴት ወንጌል እንደሰበኩት፣ እንዴት ጣዖት የሚያመልኩ ሰዎችን በፍቅር ሰብከው አስተምረው ከዛ ክፉ ነገር አላቀው ወደ ጥምቀት፣ ወደ ሜሮን፣ ወደ ስጋው ደግሞ እንዳቀረቡ የሚያሳይ ተጋድሎ ወንጌል ነው ማለት ነው። ጳውሎስ እንዴት ሰበከ? በብዙ ገድል። ምንን? የእግዚአብሔርን ወንጌል ለእናንተ እንናገር ደፈርን ያለው። በጣም ነው የሚገርመው። ጳውሎስ የደፈረው በሽንፈት አይደለም፣ ተኝቶ አይደለም፣ በብዙ ገድል። በነገራችን ላይ በግሪክ ቋንቋ ሀጊዮግራፊያ ነው የሚባለው። ሀጊዮ ማለት holy saint ማለት ነው። ግራፊያ ማለት to write ማለት ነው፣ መጻፍ። ስለ ቅዱስ፣ ስለ ቅድስት፣ አንድ ቅዱስ ስለሆነ ሰው ስለዛ ተጋድሎ መጻፍ፣ በእንግሊዝኛው act የሚባለው ስራ ማለት ነው። ለምሳሌ የሐዋርያት ስራ ሌላ ስሙ የሚባለው በግዕዝ ቅድም ቀሲስ አንስተውታል። ግብረ ሐዋርያት፣ የሐዋርያት ስራ ማለት ነው። ግብረ ማለት፣ ግብር ማለት እኮ ስራ ማለት ነው። የሐዋርያት ስራ። ሐዋርያት ወንጌል ሲሰብኩ ምን ገጠማቸው? እስር ገጠማቸው። ሐዋርያው ቅዱስ ያዕቆብ በሰይፍ ተገደለ። ጴጥሮስ እስር ቤት ታሰረ። ከዛ የእግዚአብሔር መልአክ የተራዳቸው ከእስር ቤት አወጣቸው። መከራ ሲገጥማቸው፣ መርከባቸው ስትሰበር፣ ቤት ተከራይቶ ጳውሎስ ሲኖር፣ ሲራቡ፣ ሲጠሙ፣ ሲቸነከሩ፣ እስር ቤት ታስረው ሲወጡ ደስ እያላቸው ወጡ። ይሄ ምን ይባላል? የሐዋርያት ስራ፣ ግብረ ሐዋርያት፣ ገድለ ሐዋርያት ማለት እኮ ነው። ገድል ማለት እንዲህ ነው። በነገራችን አንድ ቅዱስ፣ አንድ ሐዋርያ፣ አንድ ሰባኪ ወንጌል በሚያስተምርበት ጊዜ ምን ገጠመው? ያንን ፈተናውን እግዚአብሔር አምላክ እንዴት ተራዳው? እሺ ቅዱሳን መላእክት እንዴት ተራዱት? ይህንን ነው። ጴጥሮስ እስር ቤት ታሰረ ወንጌል ሲሰብክ የሐዋርያት ሥራ ምዕራፍ 12 ላይ። ከዛ የእግዚአብሔር መልአክ ሌሊት መጥቶ ምን አደረገው? ቀስቅሶ ታወጣ። ይህን ነው የሚናገረው ገድል። ገድለ ተክለ ሃይማኖት ላይም ስናነብ አቡነ ተክለ ሃይማኖት ሲሰብኩ ምን ገጠማቸው? ያንን ፈተና እግዚአብሔር አምላክ እንዴት አሻገራቸው? ይህንን ነው የሚናገረው ማለት ነው። በነገራችን ላይ ገድል መጽሐፍ ቅዱስ በንባብ የተናገረውን ገድል ምን ያሳያል? በገቢር ያሳያል። በቃ አለቀ። በገቢር ያሳያል። ከእንደገና ደግሞ በትምህርት ያሳየውን ገድል ደግሞ በሕይወት ያሳያል። በቃ ያ ነው። በንባብ የተናገረውን የት ታገኘዋለህ? በተግባር ታገኘዋለህ። ቆመው ጾመው ጸልየው ሳታቋርጡ ትጉና ጸልዩ አለን። ሳያቋርጡ ትጉና ጸልዩ የሚለው ንባቡን በተግባር ማን አሳየን? አቡነ ተክለ ሃይማኖት 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆሞ አሳዩ። ንባቡ ነው ሳታቋርጡ ጸልዩ የሚለው። ልክ ለምሳሌ ግን እንደማን? እንደ ተክለ ሃይማኖት መርዙን ጊንጡን ሁሉ ቢረግጡ አይጎዳቸውም፣ አጋንንትን ያወጡ ዘንድ ስልጣን ተሰጣቸው የሚለውን ደግሞ የትን ታገኘዋለህ? ገድለ ጊዮርጊስ ላይ መርዝ ሲያጠጡት በትምህርተ ሥላሴ አማትቦ ያንን መርዝ ምን ሆነለት? ጊዮርጊስ ውሃ ሆነ። ንባቡን በምን እናገኘዋለን? በተግባር እናገኘዋለን። ስለዚህ መጽሐፍ ቅዱስ ንባብ ነው፣ ተግባራዊ ምስክር አለ። በነገራችን ላይ ገድል ድርሳን የለም እኮ ማለት፣ ድርሳን ማለት በነገራችን ላይ homily ማለት ነው። ሌላ ነገር ማለት አይደለም። Homilies ብለን የምንጠራው ነው። ድርሳናት እንላለን። ለመላእክት ሲሆን ድርሳን ነው የሚሆነው። ድርሳነ ሚካኤል፣ ድርሳነ ገብርኤል እንላለን። ገድለ ሚካኤል አንልም። ምክንያቱም ሚካኤል ልክ ተጋድሎ ይሄ መራብ፣ መጠማት፣ መቸገር፣ ለክርስቶስ ብሎ መሰቀል፣ እነዚህ አይነት መከራ ማየት ለቅዱሳን መላእክት የለም። ምክንያቱም ስጋና አጥንት የላቸውማ ቅዱሳን መላእክት። ስለዚህ እነሱ ምን ይባላል? ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ኡራኤል፣ ድርሳነ ሩፋኤል እንላለን። የመላእክት ሲሆን ድርሳን ነው የምንለው። ልብ በሉ፣ homilies የምንጠራው። ከእንደገና ደግሞ የቅዱሳን ሰዎች እንደ ቅዱስ ጊዮርጊስ አይ መጋደል፣ ደም መፍሰስ፣ መፈጨት፣ መቸንከር፣ መከራ ማየት፣ ቁልቁል እንደ ጴጥሮስ መሰቀል፣ እንደዚህ አይነት ደግሞ ተጋድሎ ደግሞ ሲገጥማቸው ደም ማፍሰስ አለ፣ መሞት አለ፣ መነሳት አለ፣ ይቆስላሉ፣ ይደማሉ። ይሄ ምን ይባላል? ተጋድሎ፣ ገድል። ለዛ ነው ሐዋርያ ቅዱስ ጳውሎስ ሰው ስለሆነ ምን አለ? በብዙ ገድል የእግዚአብሔር ወንጌል እናንተ እንሰብክ ዘንድ ደፈርን አለ። የእነሱን ይባላል ገድል ይባላል። ድርሳን ምንድን ነው? Homilies፣ የተደረሰ የተጻፈ ማለት ነው።
በነገራችን ሃይማኖተ አበው እኮ ድርሳን አይደለም? ድርሳን ውስጥ እኮ የሚመደበው እኮ በሊቃውንት መጽሐፍት እኮ የሚሰጥ ነው። የተደረሰ የተጻፈ ማለት ደረሰ ማለት እኮ ጻፈ ማለት ነው። ለምሳሌ የእመቤታችን ቅዳሴ ስንሰማው ካህኑ እንደሚለው ዘደረሰ በመንፈስ ቅዱስ አባ ሕርያቆስ ዘሀገረ ብህንሳ አይደለም የሚለው? ዘደረሰ በመንፈስ ቅዱስ ነው የሚለው። በመንፈስ ቅዱስ የደረሰው፣ የጻፈው፣ የተጻፈ ማለት ነው። በነገራችን ላይ ገድል በሚጻፍበት ጊዜ በራሱ በአምስት አይነት መንገድ ገድል ይጻፋል። እንዲሁ ዝም ብሎ አይደለም በነገራችን ላይ የሚጻፈው። ይህ መታወቅ አለበት። በነገራችን ላይ ገድል ሲባል በቃ የሆነ ደስ ያለንን ሰው በቃ history አሁን እኛ እዚህ እንደምንነጋገረው በእውነት ወንድማችን፣ በእውነት ቢኒ እንዲያው በጣም ጎበዝ አገልጋይ ብለን አሁን እኛ እዚህ ራሳችን ጽፏል። እራሳቸው ቅዱሳን አባቶቻችን ተገልጠውላቸው የሚጽፉ እኮ አባቶች አሉ። ለምሳሌ ገድለ ገብረ ክርስቶስ ተመልከቱት። ገድለ ገብረ ክርስቶስ ማንም አልጻፈውም። ያ ቅዱስ በሕይወተ ሥጋ እያለ በቁስል ተመቶ በዛ በደዌ ሙሽራ እኮ ነው፣ ሙሽራ ነበር። ግን ከእናት ከአባቱ ቤት ቁጭ ብሎ ፍርፋሪ እየበላ ያ ሁሉ ነገር ውሾች መጥተው እየላሱት ሕይወቱን እንዳለ ሙሉ ጽፎ ካረፈ በኋላ እኮ ነው ያገኙት። ጽፎ የሚያርፉ እኮ አባቶች አሉ፣ ለሰው የማይናገሩ የሕይወት ዘመናቸው። ካረፉ በኋላ ደግሞ ተገልጠውላቸው የሚጻፉ ደግሞ አሉ። ለምሳሌ ዮሐንስ ከማ የተባለው አባት የአቡነ ተክለ ሃይማኖትን ገድል እንደጻፈው ተገልጠውላቸው ማለት ነው እንጂ እንዲሁ ዝም ብሎ አሁን እኛ በማድነቅ በእውነት ብፁዕነቱ እርስዎን የመሰለ የጸሎት አባት የለም፣ እኔ ብዙ አባት አይቻለሁ፣ እንደ እርሶ አይነት አባት የለም የሚል አይነት አይደለም። እንደዛ እንዳታስቡት። በነገራችን ላይ ስለ ገድል አጻጻፍ ለማወቅ ለሚፈልግ ሰው ገድለ አዳም የሚል መጽሐፍ አለ። በአማርኛ ተርጉመዋል። ማህበረ ቅዱሳን አሳትሞታል። የመጀመሪያው መቅድም ክፍል ላይ አለላችሁ አምስት አይነት የገድል አጻጻፍ ለምትፈልጉ ሰዎች ማለት ነው። እዛ ላይ አለላችሁ። ገድል እንዴት ይጻፋል ለሚለው ራሱ ሲጻፍ ራሱ እንደዛ ነው። ከቋንቋ ወደ ቋንቋ ሲተረጎም፣ ከቋንቋ ወደ ቋንቋ ሲተረጎም በዘመኑ የነበረውን እውቀት፣ በዘመኑ የነበረው የቃል አጠቃቀም ማወቅ ከሰዎች ይጠበቃል። እንኳን ይሄ ቀርቶ መጽሐፍ ቅዱስ ላይም አለ እኮ። ለምሳሌ ኤልሳ ሙት ሲያስነሳ አፉን በአፉ እጁን በእጁ በዕፃው አይደለም ገጥሞ የጸለየበት። አሁን በዚህ ዘመን ቢባል ምን ይባል ነበር? በዛ በብሉይ ኪዳን ዘመን ዓመተ ፍዳ ዓመተ ኩነኔ በተባለበት ዘመን ጸጋ እግዚአብሔር ርቋላ። ስለዚህ የግድ መነካካትን ይጠይቅ ነበር። ርቋል ጸጋ። የኤልሳን አጥንት ካልነካ ሙት አይነሳም ነበር። በሐዲስ ኪዳንስ ጣቢታ ሲያስነሳት ጸለየ ጴጥሮስ፣ ተነሳች። እንደ ኤልሳ ጣቢታ ላይ መጋደም አላስፈለገውም ጴጥሮስ። ዘመነ ምሕረት ነዋ። ጸጋ የበዛበት ዘመን ነዋ።